በአሜሪካ ኒውዮርክ በተካሄደው የመጀመሪያው የተባበሩት መንግስታት የፍልሰት አፈጻጸም ግምገማ ጉባኤ በሶስተኛውና በአራተኛው መድረኩ ተወካይ ሀገራት ደህንነቱና ስርዓቱ የጠበቀ ዓለም አቀፍ መደበኛ ፍልሰት ሰነድ ፖሊሲን አፈጻጸም በተመለከተ ምልከታቸውን አቅርበዋል። ኢትዮጵያን በመወከል የተገኙት በኢፌዴሪ ፍትህ ሚኒስትር ዴኤታ በአቶ አለማንተ አግደው የተመራ ልዑክ ቡድንም በኢትዮጵያ መንግስት የተሰሩ የዘርፉ ስራዎችንና የሰነዱ ትግበራን ለጉባኤው አቅርቧል። የስደተኞች ፍልሰትን በተመለከተ ከሰነዱ ተግባራዊነት አንጻር የኢትዮጵያ መንግስት ለስደተኞች ሰብአዊ መብት መከበርና ወደ ሀገር ቤት መመለስ በርካታ ስራዎችን የሰራ ቢሆንም የኮቪድ ወረርሽኝ አሉታዊ ተጽዕኖ መፍጠሩን የልዑክ ቡድኑ መሪ ሚኒስትር ዴኤታው ተናግረዋል።
It is obvious that the COVID-19 pandemic and its impact have impeded our progress in all fronts.
ኢትዮጵያ 23ቱን የቃል ኪዳን ስምምነትን ፍልሰትን ከመቆጣጠርና ተግባራዊ ከማድረግ አንጻር በቁርጠኝነት ስትሰራ ቆይታለች። ሆኖም ግን የኮቪድ ወረርሽኝና ተጽዕኖ በሁሉም የዘርፉ ስራዎችና እድገት ላይ እንቅፋት ሆኖባታል። በተለይ ወረርሽኙን ተከትሎ ሀገራት ስደተኞችን ወደ መጡበት ሀገር እንዲመለሱ ሲደረግም ቆይቷል። የኢትዮጵያ ስደተኞችም የዚሁ ችግር ተጋላጭ ነበሩ። በተለይም በመካከለኛው ምስራቅ ሀገራት ተሰደው የነበሩ ዜጎች ለጤናና ለሌሎችም ችግሮች ለመጋለጥ ተዳርገዋል። ይህንንም ተከትሎ የኢትዮጵያ መንግስት በእነዚህ ሀገራት ያሉ ዜጎች በሰላምና ክብራቸውን በጠበቀ መልኩ ወደ ሀገራቸው እንዲመለሱ አስችሏል። ሆኖም ግን በርካታ ዜጎች በተለያየ ምክንያት አሁንም ለመመለስ ባለመቻላቸው በእነዚህ ሀገራት ባልተገባ ሁኔታ በስደተኛ ጣቢያዎችና በጊዜያዊ ማቆያ ውስጥ ስለሚገኙ አሁኑኑ አስቸኳይ መፍትሄ ይሻሉ።
አክለው ሚኒስትር ዴኤታው ኢትዮጵያ የስደተኞች ማዕከል እንደመሆኗ ለስደተኞች ሰብአዊ መብት መከበርና ለ23ቱ ቃል ኪዳን መተግበር ፖሊሲና ስትራቴጂ ተግባራዊ በማድረግ በ10 ዓመቱ የልማት እቅዷ ውስጥ አካታ እየሰራች ትገኛለች ብለዋል።
Ethiopia, as a country of origin, transit and destination of migrants, and as one of the champion countries of the GCM,
ኢትዮጵያ የስደተኞች መዳረሻ፣ መሸጋገሪያና መነሻ ሀገር ለመፍትሄው በወሰደችው ተቋማዊ ስርዓታዊ እርምጃዎች ከዓለም አቀፉ የስደተኞች ፍልሰት መከላከያ ሀገሮች አንዷ አሸናፊም ሆናለች። የኢትዮጵያ መንግስት ለስደተኞች ደህንነቱ ስርዓቱ የጠበቀና መደበኛ ፍልሰትን ለማመቻቸት ብሔራዊ የስደተኞች ፖሊሲ ቀርጾ ለሚኒስትሮች ምክር ቤት አቅርቧል። የስደት የፍልሰት አስተዳደር አመልካቾችን ከዓለም አቀፍ የፍልሰት ድርጅት አይኦኤም ጋር በመተባበርም ተዘጋጅቷል። በተጨማሪም በሕግ የሚያስቀጡ ሕገወጥ የሰዎች ዝውውርን ለመከላከል የወንጀል መከላከል ስትራቴጂም ተግባራዊ አድርጋለች። የችግሩ ተጎጂዎችንም መልሶ ለማቋቋም የገንዘብ የድጋፍ ደንብም በተግባር እየዋለ ይገኛል። የተከበሩ የጉባኤው ሰብሳቢ፣ ኢትዮጵያ የስደተኞች ሰብአዊ መብቶች እንዲከበሩ ለማስቻል 23ቱን የቃል ኪዳን ዓላማዎች በብቃትና በወቅቱ ለመተግበር ጥረቷን እንደምታደርግ ላረጋግጥ እወዳለሁ።
የተባበሩት መንግስታት የፍልሰት አፈጻጸም ግምገማ ጉባኤ ዜጎች መደበኛ ባልሆነ ፍልሰት የሚደርስባቸውን የኢኮኖሚ፣ ማህበራዊና አካላዊ ጉዳት እንዲሁም ሰብአዊ ጥሰቶችን ለመግታት የተቋቋመውን የዓለም አቀፍ መደበኛ ፍልሰት ሰነድ አፈጻጸም በየዓመቱ የሚገመገምበት ጉባኤ እንደሆነ ይታወቃል።